ዑምራ ለሰው ማድረግ ቅድም እንደዚሁ አይነት ተመሳሳይ ጥያቄ ጠይቆ ነበርና ለየትኛው ነው የተሻለ የሚሆነው? ወይም ደግሞ አዎ እናት አባት፣ እናቴ በህይወት የለችም ነው የሚለው፣ አባቱ አለ መሰለኝ፣ እንደዛ ግልጽ
እናት አባት ናቸው። ጥሩ። እናትህ በህይወት ከሌለ ቅድሚያ ስጥ ለእናትህና ለእሷ አድርግላት ማለት ነው። ከዛ ደግሞ ከቻልክ በሌላ ጊዜ ለአባትህ ታደርጋለህ። አባትህ በህይወት ካለ ደግሞ ትጠይቀዋለህ። መጀመሪያ ማሳወቅ አለብህ፣ ዝም ብለህ ሳይሆን። ስለሞተ ሰው ዝም ብሎ ማድረግ ይቻላል። በህይወት ያለ ሰው ግን ላደርግልህ ነው ብሎ አሳውቆ እንደ ወኪል እንድትሆን አሳውቀህ ነው የምታደርገው ማለት ነው። አንድ ዑምራ ግን ለሁለቱም በአንድ ያደርጋለሁ ብለህ ከሆነ አይሆንም። ለእያንዳንዱ ሰው አንድ ዑምራ ብቻው ነው የሚደረግለት።
በአንድ ወቅት ለአንድ ሰው ነው የሚሆነው። طيب እሺ፣ ከራሱ ነፍስ ላይ ዑምራ ማድረጉ ነው የተሻለ የሚሆነው ወይስ ከሰው ማድረጉ ነው? ቅድም ታይዞ የመጣ ጥያቄ ነው። ቅድም ማለት ለራሱ ብሎ ዑምራ ማድረጉ 3 ጊዜ አድርግ ያለው ነው የሚለው አንድ ወንድማችን ጠይቆ እና አሁን ለቤተሰቦቼ ወይ ደግሞ ለዘመዴ ማድረግ ፈለጉ።
እንዴት ከራሱ ወላሂ ይሄ ያው የሙጃመላ ጉዳይ እንጂ ዑምራ ያው ደሩሪ ነገር ሲሆን ነው ለሰው የሚደረገው።
አይዋ
መጀመሪያ ያ የሚደረግለት ሰው ዑምራ ወጅቦበት ወይም ሐጅ ወጅቦበት ለመምጣት የማያስችል ችግር በሚኖረው ጊዜ ተወካይ ይሆናል ይሄኛው ማለት ነው። ታልወጀበበት ግን የለበትም፣ ዒባዳ ነው። ዒባዳ ያልወጀበበትን ሰው እንደገና አንተ ወኪል ሆነህ መድከም አያስፈልግም።
አይዋ
አንዳንድ ጊዜ ግን ለሙጃመላ እንዲያረኩላቸው ስሏቸው ደስ ስላላቸው ስለሚላቸው እንዲነሳሱ እንዲያው ምን የራሴ እጅ ማድረግ አለብኝ እንዲል ሊያበረታታ ይችላል እንጂ እዛ ያሉ ሰዎች አገር ቤት ያሉ ሰዎች ከሁለት አንድ ናቸው።
ብሎ እንዲያስቡ
ወይ የወጀበባቸው ናቸው ወይ ያልወጀበባቸው ናቸው።
ትክክል።
የወጀበባቸው ከሆነ ሌላ ሰው መተካት የለበትም። ራሱ መጥቶ ልክ ሶላት ለራሱ እንደሚሰግድ ራሱ መጥቶ ያድርግ። ወይም ደግሞ ገንዘቡን ከፍሎ ወኪል መድቦ ያስደርግ፣ ዑዝር ካለው ለማስመጣት የሚከለክል ነገር ከሆነ።
አይዋ
የሌለው ከሆነ የለበትም። እዚህ ያለውም ሊያርግለት አላርግለት መታገል አያስፈልግም ማለት ነው። የሞተውም ቢሆን እንደዛው ነው። የሞተው ሰውዬ ወጅቦበት ከሆነ እዳ አለበት፣ ዋሪሶቹ ያን ነገር ወኪል መድበው ወይም ደግሞ ከነሱ ፈቃደኛ የሆነው ያደርጋል ወጅቦበት ከሆነ። ካልወጀበበት አልወጀበበትም፣ ምንም ለሱ መስራቱ አስፈላጊ አይደለም ማለት ነው።
طيب
አንዳንድ ጊዜ ግን ምናልባት ወላጆች በሚሆኑ ጊዜ ሰው በቃ ለወላጆች ቢር ማድረግ አለብኝ ከሚል የተነሳ ሊያደርግ ይችላል። ከፈለገ ሊያደርግ ይችላል እሱ ማለት ነው።
አይዋ
ወላጅና ከልጅ መካከል ያለው አላቃ ከሌላው ለየት ያለ ነውና ለነሱ ኢህሳን ለማድረግ ከፈለገ ማድረግ ይችላል ማለት ነው።
طيب أحسن الله إليكم وجزاكم الله خيرا.